በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት እግዚአብሔር የሰጠን የትምህርታችን ርዕስ የእግዚአብሔር በግ የሚል ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 እስከ 34 ያለውን በጸሎት መንፈስ ሆነን እናነባዋለን። በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰው ከኔ በኋላ ይመጣል፣ ከኔም በፊት ነበርና ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው። እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመቅኩ እኔ መጣሁ። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱ ላይም ኖረ። እኔም አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም አይቻለሁ፣ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ። ያለህና የነበርክ ለዘላለምም የምትኖር በሰማያት በግርማዊ ዙፋን የተቀመጥክ በልባችን በፍቅር ያበብክ የምስኪኖች ጌጥ የድሆች ሀብታቸው የአገልጋዮችህ ሞገስ የመናገራችን ጥበብ የመኖራችን ምስጢር እግዚአብሔር እናመሰግንሃለን።
አሜን።
አንተ ሁሉን የምትችል ጌታ የጨለመውን እያበራ በተዘጋው ደጅ እየሰጠህ ባሪያዎችህን ብዙ ዘመን ስለረዳህን እናመሰግንሃለን።
አሜን።
ሁሉን የምትይዝ ጌታ ሆይ የጨከንበትን ኃጢአት አቆራርጠህ የሰነፍንበትን ጽድቅ አበርትተህ እንደገና በፊትህ ስላቆምከን አንተንም እንድንሰማ ደግሞ ለባሪያዎችህ መንፈሳዊ ጥማትን ስለላክልን ጌታ ሆይ ተመስገን።
አሜን።
ስለዚህ ሰዓት ስለተወደደው ስለከበረው ስለዚህ ገበታ ምሳሌ ስለማይገኝለት ስለዚህ መንፈሳዊ ቤተሰብ ልባዊ ምስጋና እናቀርብልሃለን።
አሜን።
እግዚአብሔር የዘላለም አምላክ ሆይ የሰው ቃል ይሰብራል፣ የአንተ ቃል ግን ይጠግናል። የሰው ቃል ያሳድዳል፣ የአንተ ቃል ግን ይሰበስባል። ዛሬ ሕያውና ዘላለማዊ ፈዋሽና ትንሣኤ ሰጪ የሆነው ቃል በኃይልና በስልጣን በክብርና በሞገስ በመካከላችን እንዲገለጥ ስጋ ለባሽ ሁሉ ጸጥ እንዲል አንተ ብቻ እንድትናገር ጌታ ሆይ እንማለልሃለን።
አሜን።
ስለ ቸርነትህ የባሪያዎችህን በደል ኃጢአታችንን ሁሉ አንተ ይቅር በል።
አሜን።
በጸጋ ጉልበት አጓደን፣ ደስታችንን በስምህ ፍጹም አድርግልን።
አሜን። አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን፣ ምሕረትህ በመካከላችን ትሁንልን።
አሜን።
ጌታ እግዚአብሔር ሆይ በቀንና በሌሊት በክረምትና በበጋ በዘመንና በዘመናት ሁሉ አንተ እንደተሰቀልክ ሆነ በዓይናችንና በልባችን ላይ ተስለህ እንድትቀር ጌታ ሆይ እንማለልሃለን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የትምህርታችን ርዕስ የእግዚአብሔር በግ የሚል ነው። በሚያልፈው ዓለም ላይ ለማያልፈው ጌታ እንመሰክራለን። በማያልፈው ዓለምና ቁጥር በሌለው በዘላለም ዘመን ጅማሬ ደግሞ እሱ ለኛ ይመሰክራል። ለጊዜው እናገለግለዋለን፣ ለዘላለም ያገለግለናል። ለጊዜው እናምነዋለን፣ ለዘላለም እናየዋለን። ዛሬ ለልባችን የተብራራ ነው፣ ነገ ለዓይናችን የጎላ ነው። ዛሬ በሚሞት ስጋ እናዘክረዋለን፣ ነገ ሞት በማይስማማው በትንሣኤ አካል አብረነው እንኖራለን።
እሱን እንዳናየው መጋረጃ የሆነብን ስጋችን ነው። ትንሣኤ ያላገኘ ማንነት እሱን ማየት አይችልም። ትንሣኤን ስናገኝ ግን በስጋችንም በነፍሳችንም አቋም ሆነን እሱን እናየዋለን። ዮሐንስ ስለ እግዚአብሔር በግ መሰከረ። ዮሐንስ የምድረ በዳ ሰባኪ ነበረ። በምድረ በዳ የንስሐን አዋጅ የሚያሰማ የእግዚአብሔር መልእክተኛ ነበረ። በምድረ በዳ የእግዚአብሔርን የንስሐ አዋጅ የሚያሰማ መልእክተኛ ነበረ። ሕዝቡ ለመገሰጽ ወደ ምድረ በዳ ይሄድ ነበረ። ምክንያቱም ዮሐንስ አገልግሎቱ የተግሳጽ አገልግሎት ነበረ። የሚያዳልል አልነበረም። ፊት አይቶ የሚያዳልል አልነበረም። ዮሐንስ ወገንተኛነቱ ከእውነት ጋር እንጂ ከዘመን ጋር አልነበረም። ሰዎች ተግሳጽን ለመስማት ወደ ምድረ በዳ ይሄዱ ነበረ። በዮሐንስ እጅ ዕውራን ሲበሩ፣ ደንቆሮች ሲሰሙ፣ ዲዳዎች ሲናገሩ፣ ሽባዎች ሲተረተሩ አናነብም። በዮሐንስ አገልግሎት ግን ኃጢአተኞች ወደ ንስሐ ይጠጉ ነበረ። ከተአምራቶች ሁሉ የሚበልጠው ተአምር የሕይወት መለወጥ ነው። ከተአምራቶች ሁሉ የሚበልጠው ተአምር የሕይወት መለወጥ ነው። የሕይወት መለወጥም የሚጀምረው ከንስሐ ነው። ያለፈውን ዘመን ታሪክ በንስሐ ካልዘጋን አዲሱን ዘመን መጀመር አንችልም። ባደፈ ገላ ሽቶ ብትቀቡ መቆሸሹን ያብሰዋል እንጂ አይቀንሰውም። በንስሐ ባልተዘጋ ሕይወትም ጽድቅ ሊያብብ በፍጹም አይችልም። ስለዚህ ንስሐ ሁል ጊዜ ለሕይወታችን እግዚአብሔር ያዘጋጀልን እንደገና ነው። ዮሐንስ በምድረ በዳ ንስሐን ይሰብክ ነበር። ዮሐንስ ይሰብክ የነበረው በምድረ በዳ፣ ያጠምቅ የነበረው በዮርዳኖስ ወንዝ ዳርቻ ላይ ነበረ። የዮርዳኖስ ወንዝ ዳርቻ ብዙ ተአምራት የተከናወኑበት ነው። በኢያሱ መሪነት የዮርዳኖስ ወንዝ ለሁለት ተከፍሎ እስራኤል ተሻገሩ፣ ምድረ ርስትን ወረሱ። ኢያሱ ኢየሱስ ከሚለው ስም ጋር ተመሳሳይነት አለው። ኢያሱ ዮርዳኖስን አሻግሮ ርስትን እንዳከፋፈለ የሞት ምሳሌ የሆነውን ዮርዳኖስን በደሙ ከፍሎ ኢየሱስ ክርስቶስ ሰማያዊ ርስትን አከፋፍሎናል። በብሉይ ኪዳን የምናገኘው ታሪክ ሁሉ ንባብ ነው፣ ትርጓሜው ግን ሐዲስ ነው። በብሉይ ኪዳን ዘመን የምናገኘው ታሪክ ሁሉ ጥላ ነው፣ አካሉ ግን ሐዲሱ ኪዳን ነው። ዮርዳኖስ በተከፈለበት ባህር ላይ ቆሞ የኃጢአት ባህር ሲከፈል በየዕለቱ ያይ ነበረ ዮሐንስ መጥምቅ። ዮሐንስ መጥምቅ የብሉይ ኪዳን መጨረሻ የሐዲስ ኪዳን መጀመሪያ ነው። የነቢያት መጨረሻ የሐዋርያትም መጀመሪያ ነው። ዮሐንስ መጥምቅ ለሁለቱ ኪዳናት እንደ ድንበር ሆኖ ያገለገለ ነው። መሸጋገሪያ ነው። የክረምቱ ዘመን አልፎ የበጋው ወራት ሲመጣ አውደ ዓመቱ ምን ይባላል? ቅዱስ ዮሐንስ ይባላል።
ቅዱስ ዮሐንስ የሁለቱ ኪዳናት መሸጋገሪያ ስለነበረ ዘመን ሲሸጋገርም ቅዱስ ዮሐንስ ይባላል። ይህ ዮሐንስ ከኢየሱስ ክርስቶስ ጋር የነበረው ግንኙነት የእምነት ነበረ። በእርግጥ ከጌታችን ከኢየሱስ ክርስቶስ ጋር የስጋ ዝምድና ነበረው። እናቱ ኤልሳቤጥ ለድንግል ማርያም ምን ነበረች? አክስት ነበረች። ኢየሱስ ክርስቶስን ግን በስጋ አይደለም ያወቀው፣ በመንፈስ ነው ያስተዋለው። አንድም ቀን በመካከላቸው የስጋ ዝምድናን ሲያንጸባርቁ አይታይም። የሚበልጠውን የያዘ በሚያንሰው አይኮራም። ሰማያዊ ዝምድና ከጀመርን እሱን ነው እየጠቀስን የምንቀጥለው እንጂ የስጋን ቋጠሮ ስናስተነትን አንውልም። በክርስቶስ ወንድሜ ነው ደግሞም የአንድ ሀገር ልጆች ነን አይባልም። ትልቁ ተጠቅሷል። ትልቁ ተጠቅሷል። የሚያንሰው ለትምክህት አይሆንም። ወርቅ ያለው በነሐስ አይኮራም፣ የሚበልጠው አለውና። ዮሐንስ የእምነት ሰው ነበረ። ከሚታየው ከክርስቶስ ማንነት በስተጀርባ የማይታየውን አምላክነቱን ያስተውል ነበረ። ከእኔ በኋላ የሚመጣው ከእኔ በፊት ነበርና አለ። ከእኔ በኋላ የሚመጣውም ከእኔ ይከብራል አለ። በስጋ ልደት ዮሐንስ ጌታችንን 6 ወር ይበልጠዋል። የዮሐንስ የህልውናው ጅማሬ ልደቱ ነው። የጌታ ግን የህልውናው ጅማሬ ልደቱ አልነበረም። እርሱ ከዘላለም ነው። እርሱ ከዘላለም ነው። ዮሐንስ ከኔ በኋላ የሚመጣው ከኔ በፊት ነበረ ሲል ቀዳማዊ አምላክ መሆኑን እየተናገረን ያለው። ወገኖቼ እምነት የምንለው በአይን ከሚታየን በስተጀርባ ያለው እውነት ነው። እምነት የምንለው በአይን ከሚታየን በስተጀርባ ያለው ምንድን ነው? እውነት ነው። ታዲያ ዮሐንስ መጥምቅ ያገለግል ወደ ነበረበት ወደ ምድረ በዳ ከአይሁድ ሸንጎ ከካህናትም ማህበር የተላኩ ሰዎች መጡ። አንተ ማነህ አሉት። ከባድ ጥያቄ ነው። አንተ ማነህ ከባድ ጥያቄ ነው። እኔ እኔ ነኝ ማለት ሁላችንም ይከብደናል። ምክንያቱም እኛ ብዙ ነን። በአንድ ቀን እንኳ ስንለዋወጥ፣ ስንፈርስ፣ ስንሰራ የምንውል ነን። እንኳን ለሰው አይደለም ለራሳችንም አድራሻችን ቋሚ አይደለም። አንተ ማነህ ሲባል እኔ ያህዌ ነኝ ማለት የሚችል እግዚአብሔር ብቻ ነው። አንተ ማነህ ሲባል እኔ ኤልሻዳይ ነኝ ማለት የሚችል እግዚአብሔር ብቻ ነው። ሁል ጊዜ በቋሚ አድራሻው የሚገኝ የሰማይ አምላክ እግዚአብሔር ብቻ ነው። እኛ እንደተለወጥን እንደተለዋወጥን የምንኖር ሰዎች ነን። እነዚህ ሰዎች የመሲሁ ነገር ያሳስባቸው ነበረ። መሲሁ መቼ እንደሚመጣ። የሚያሳዝናችሁ ነገር ግን በመጣ ጊዜ አልተቀበሉትም። በትንቢት እየናፈቁት በአካል ይገፉት ነበረ። በትንቢት የሰገዱለትን በአካል ሰቀሉት። አንዳንድ ጊዜ እየገፋን ያለነው የምኞታችንን እርካታ ሊሆን ይችላል። እየገፋን ያለነው የጸሎታችንን መልስ ሊሆን ይችላል። እግዚአብሔር ለብዙ ዘመን የተጠማነውን አይቶ፣ ለብዙ ዘመን የፈለግነውን አይቶ፣ ለብዙ ዘመን የለመንበትን ነገር አይቶ ሲሰጠን ጸሎቱን አክብረን መልሱን እንገፋዋለን። እንደዚህ ያለ መንፈሳዊ መተላለፍ ለብዙ ሰዎች የሕይወታቸው አደጋ ሆኗል። በምኞታቸው የሚያውቁትን ጌታ በመልሱ አያውቁትም። ምናልባት ይሄ ገበታ መልሳችሁ ሊሆን ይችላል። ምናልባት ይሄ አንድነት መልሳችሁ ሊሆን ይችላል። በምኞት አክብራችሁት ስትይዙት ቀሎባችሁ ከሆነ እጅግ ከባድ ነው። በጸሎት ለዘመናት ሽታችሁት እግዚአብሔር ይሄው ልጆቼ ሲላችሁ አናንቃችሁት ከሆነ ከባድ ነው። ብዙ ሰዎች በሩቅ ያከበሩትን በቅርብ ይገሉታል። አይሁድ እንደዚህ ነበሩ። የትንቢት ታማኞች የፍጻሜ ከዳተኞች ነበሩ። እግዚአብሔር የልመናችንን መልስ ሊሰጠን ሲመጣ ከስፍራችን ከመታጣት መለኮት ይሰውረን።
አሜን።
ድካሙ አልቀረ ደስታውን ማጣት ከባድ ነገር ነው። ከባድ ነገር ነው። አንተ መሲሁ ነህ ሆይ አሉት። የመሲሁ ነገር ይከነክናቸው ነበረ። ወገኖቼ እግዚአብሔር የማያዳልሉት ጥማት ነው። እግዚአብሔርን እንደሚጠሉ እግዚአብሔር እንደሌለ የሚናገሩ ሰዎች በጣም እግዚአብሔርን የተጠሙ ሰዎች ናቸው። እግዚአብሔር የለም ይላሉ። ቀኑን በሙሉ እግዚአብሔር ስላለመኖሩ ላገኙት ሰው ሲናገሩ ነው የሚውሉት። ብዙ ነገር ሲቸከችኩ ነው የሚውሉት። ከሌለ ለምን እርፍ አይሉ? ትኝት ማለት እኮ ነው። በቃ የሌለ ነገር ምን ያሳስባል? ውስጣቸው አለ ስለሚላቸው የለም ብለው መተኛት አልቻሉም። አለ ያሉት የለም የሚል ስጋት የለባቸው። የለም ያሉት ግን ሁል ጊዜ እንደባነኑ ይኖራሉ። እግዚአብሔር ባንፈልገውም እንኳን እንፈልገዋለን። የጠላናቸው ሐኪሞች ከነሱ በቀር ጉዳዩን የሚያክም ከሌለ እነሱ ጋር እንሄዳለን። ከእግዚአብሔር በቀር ማንም የማይመልሰው የሕይወት ጥያቄ ስላለ የጠሉት እየወደዱት ይመለሳሉ። እኛ ለእግዚአብሔር ከምናስፈልገው ይልቅ እግዚአብሔር ለእኛ ያስፈልገናል። ለእግዚአብሔር ሰራን የምንለው ሁሉ እግዚአብሔር የሰራው ነው። ሰራን ብለን ደስ እንዲለን ግን የራሱን ለኛ ለቆልናል። አዎ የመሲሁ ነገር ያሳስባቸው ነበር፣ ያሳስባቸው ነበር። አንተ መሲሁ ነህ አሉት። አይደለሁም አለ። እንግዲያውስ ኤልያስ ነህ ወይ አሉት። ኤልያስም አይደለሁም አለ። ግን ኤልያስ ነበረ ይመጣል የተባለው፣ ግን አያውቅም ነበር እሱ። እግዚአብሔር ማን እንደሚለን ብዙዎቻችን አናውቅም። ዮሐንስ እግዚአብሔር አስቀድሞ ኤልያስ እንደሚለው አያውቅም ነበረ። እኛ ራሳችንን ማን እንደምንለው እንጂ እግዚአብሔር እኛን ማን እንደሚለን በቂ ግንዛቤ የለንም። ለዚህ ነው ዮሐንስ ዝቅ ብላችሁ ስታነቡ አላውቀውም ነበረ አለ ሁለት ጊዜ። አላውቀውም ነበረ። በዮርዳኖስ አወቀው። ዘመድ ብቻ ይመስለው ነበረ። በዮርዳኖስ አወቀው። አላውቀውም ነበር አለ። እሱ ግን እስክናውቀው ይታገሰናል። እግዚአብሔር ይመስገን። የጌታችን የኢየሱስ ክርስቶስና የዮሐንስ መጥምቅ አገልግሎት የዝምታውን ዘመን የሰበረ ነበረ። የብሉይ ኪዳን የመጨረሻው ነቢይ ሚልኪያስ ነበረ። ከክርስቶስ ልደት በፊት 400 ዓመት ቀደም ብሎ የኖረ ነው። 400 ዓመት በእስራኤል ምድር ላይ ንጉስም ነብይም አልነበረም።
የዮሐንስና የጌታችን አገልግሎት የዝምታውን ዘመን የሰበረ ነው። ለአንዳንዶቻችን ረብሻ ይጮህብናል፣ ለሱም መድኃኒቱ እግዚአብሔር ነው። ለአንዳንዶቻችን ጸጥታ ይጮህብናል፣ ለሱም መልሱ እግዚአብሔር ነው። የዝምታውን ዘመን ሰበረ። ዮሐንስ ሁላችንም እንደምናውቀው የማን ልጅ ነው? የዘካርያስ ልጅ ነው። የካህኑ የዘካርያስ ልጅ ነው። ማደግ የሚገባው ቤት ነበረ፣ በቤተ መቅደስ ነው። የዘካርያስን ስፍራ መተካት ነበረበት። ነገር ግን ዮሐንስ በምድረ በዳ አደገ። ከአይሁድ ረቤዎች ሳይሆን ከራሱ ከእግዚአብሔር ተማረ። ከጥሩ ጥሩ መንፈሳዊ ተቋማት ተመርቃችሁ ብትወጡ መልካም ነው። ከራሱ ከእግዚአብሔር እንኳን ልትማሩ ትችላላችሁ። እግዚአብሔር የሚያስተምረው በተለያየ መንገድ ነው። ምድረ በዳም ለእርሱ ትምህርት ቤቱ ነው። የአይሁድ ካህናት፣ የኢየሩሳሌም የሸንጎ አባላት በዮሐንስ ላይ ያን ያህል የገፋ ተቃውሞ አልነበራቸው። ምናልባት አባቱ ዘካርያስን ያውቁት ነበር። ዮሐንስ ሲጸነስ ደግሞ የተለየ ትዕይንት ነው የታየው። ምክንያቱም መልአኩ ገብርኤል ለዘካርያስ ያበሰረበት ዕለት የማስተስሪያ በዓል ዕለት ነበረ። ብሔራዊ ንስሐ በእስራኤል ምድር ላይ የሚደረግበት ቀን ነበረ። በዛን ቀን የመልአክን ራእይ አይቶ ዲዳ ሆኖ ከመቅደስ ወጣ። እንደዚህ ባለ ተአምር የተጸነሰና የተወለደ ልጅ መሆኑን ያውቁ ነበረ። ነገር ግን ወገኖቼ የትኛውም ወዳጅነት ስለ እውነት የምንቀበለውን መከራ አታስቀርም። እኔ ሰው ሁሉ ይወደኛል፣ ስለዚህ ይቀበለኛል ብላችሁ አታስቡ። የትኛውም የወዳጅነት መጠን ስለ እውነት የምንቀበለውን መከራ አያስቀረውም፣ አያስቀረውም። ሰዎች እኛን ሊወዱን ይችላሉ፣ እውነትን ግን አይወዱም። ሰዎች ከኛ ጋር አብረው የኖሩ ሊሆኑ ይችላሉ፣ ከልጅነታቸው ጀምሮ ግን እውነትን ሲገፉ ነው የኖሩት። ስለዚህ የዮሐንስን አንገት መቁረጥ የእውነትን አንገት መቁረጥ መስሎ ይሰማቸው ነበረ። እውነተኞች ይሞታሉ፣ እውነት ግን አትሞትም። በአንዳንድ ሀገሮች ላይ ህዝቦች ለመንግስታት ያላቸውን ተቃውሞ ያሰማሉ። ባንዲራ ያቃጥላሉ። የዛን ሰውዬ የዛን መሪ ፎቶውን ያቃጥላሉ። ርክት ነው የሚሉት። ማስተንፈሻ ነው። ጥሩ ነው እንዲህ ያለ ማስተንፈሻ። ምናልባት ሰውየው ቢመጣ ራሱ ቀጥሎ ላይነኩት ይችላሉ። ቅድም ጨርሰዋል። ምን ማለታቸው ነው? አላገኘንህም እንጂ ብናገኝህ እንደዚህ ነበር የምናደርግህ ነው። ሰዎች እውነተኞችን የሚያሰቃዩት ለምን ይመስላችኋል? አላገኘንሽም እንጂ ብናገኝሽ እንዲህ ነበር የምናደርግሽ ማለታቸው ነው። አንዳንዴ ለኛ ያላቸው ጥላቻ የሚመስለን ለእውነቱ ያላቸው ጥላቻ ነው። ሰው ከእውነት ጋር ካልታረቀ በየትኛውም ዲፕሎማሲ ከእውነተኞች ጋር መታረቅ አይችልም። ሰው ከእውነት ጋር መታረቅ ካልቻለ በየትኛውም ዲፕሎማሲ ከእውነተኞች ጋር መታረቅ አይችልም። የትኛውም ዘመን፣ የትኛውም ስፍራ፣ የትኛውም ስርዓት ስለ እውነት የምንቀበለውን ነቀፋ ይቀንሰዋል እንጂ አያስቀረውም። የክርስትና ነቀፋ ባህሪው እንጂ አደጋ አይደለም። ስለዚህ ዮሐንስ ምንም እንኳን አባቱን ቢያውቁም፣ ምንም እንኳን ተተኪ ካህን የነበረ ቢሆንም፣ ምንም እንኳን ብዙ ባይገፉትም፣ በመጨረሻ ግን አንገቱን ተቆርጦ ነው የሞተው።
የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነብዩ ካይደለ ስለምን ታጠምቃለህ ብለው ጠየቁት። ዮሐንስ መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ ጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ የሚከብር ይህ ነው አላቸው። በውሃ እንዴት ታጠምቃለህ አላቸው። በቀዳማዊ ኃይለ ሥላሴ ዘመን ይባላል አንዲት የአእምሮ በሽተኛ የሆነች ሴት የቤት ሰራተኛ ሆና ተቀጠረች። ሴቲቱ ሁለት ልጆቿን እመቤቲቱ ሁለት ልጆቿን ጥላላት ወደ ስራ ሄደች። ሁለቱን ልጆች ትገልናች ሴት አንዱን ደጅ ላይ አንዱን ደግሞ አልጋ ስር አስቀምጣ ቡና ጎዝጉዛ ታፈላለች። እናቲቱ ስትመጣ ገና ደጅ ላይ አቤት ጉድ ትላለች። በዚህ ጊዜ ያቺ ሴትዮ ምን አለች? ለዚህ ነው ወይ የሚገርምሽ ገና አልጋ ስር አለልሽ አለቻት። እኔ በውሃ ማጥመቄ ነው ወይ የገረማችሁ? ገና በመንፈስ ቅዱስ የሚያጠምቀው በመካከላችሁ ቆሟል። የበለጠ የሚያስገርመው መገረም ከዚህ በኋላ እየጨመረ ነው የሚመጣው። የዝምታው ዘመን ተሰብሯል። ከዚህ በኋላ ድምፅ እያየለ ነው የሚመጣው። እግዚአብሔር ይመስገን እስከዚች ቀን ድረስ የዝምታ ድምፅ ለ2000 ዓመት ተሰብሯል። እግዚአብሔር እየተናገረ ነው። የምንሰማውም የእግዚአብሔር ይህ የንግግሩ አካል ነው። በነገውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ኢየሱስ ለሁለተኛ ጊዜ ወደ ማን መጣ? ወደ ዮሐንስ መጣ። ከ40 ቀን በፊት ሊጠመቅ መጥቶ ነበር። 30 ዘመን ተሰውሮ ኖረ። በዛን ቀን ተገለጠ። ሰማይና ምድር መሰከሩለት። ከሰማይ እግዚአብሔር አብ፣ ከምድር መጥምቁ ዮሐንስ መስክረው የመስዋዕቱን በግ ለዓለም አስተዋወቁት። በዛን ቀን ብርሃናዊ ጸዳል በኢየሱስ ላይ መጣ። አሁን ግን ከ40 ቀንም በኋላ ጉስቁል ብሎ ስብር ብሎ በጾም በጸሎት ደክሞ ወደ ዮሐንስ ተመለሰ። ሕዝቡ ሊያውቁት አልቻሉም። ከዛ ጉስቁልና ውስጥ የመለኮትን ውበት ያነብ የነበረው ያ መንፈሳዊ ሰው ዮሐንስ ነበር። በጉስቁልና ውስጥ ያለውን መለኮታዊ ውበት የሚያነቡ መንፈሳውያን ሰዎች ብቻ ናቸው። በልብስ የሚፈርዱ ስጋውያን ሰዎች ናቸው። ውስጥን የሚያነቡ መንፈሳውያን ሰዎች ናቸው። ኢየሱስ በመካከላቸው ቆሞ ነበረ። አላወቁትም። አላወቃችሁትም አላቸው። አያውቁትም። እርሱ ግን ያውቃቸዋል። ሁላችንም ብንሆን ለማያውቁንና እንዲያውቁን ፍላጎት ለሌላቸው ሰዎች እውቅና መስጠት አንፈልግም። እሱ ግን ብንክደውም አይክደንም። ባናውቀው እንድናውቀው ባንፈልግም አይክደንም፣ ያውቀናል። እግዚአብሔር ይመስገን። ዛሬ እሱን ለማወቅ የበቃ ነው እርሱ አላውቃችሁም ብሎ ስላልካደን ነው። እውቀቱ ዋስትና ሆናልን ያወቅነው። እውቀቱ ዋስትና ሆናልን ያወቅነው። ልብ በሉ፣ እውቀቱ ዋስትና ሆናልን ነው ያወቅነው። ስላልካደን ያመንነው፣ ስላልጣለን የተቀበልነው፣ ስላልደመሰሰን ያመንነው። እኔን ሳያዩ አይለፉ ብሎ ነው ያስቀመጠን። ክብር ለስሙ ይሁን። ኢየሱስ ክርስቶስ በኃጢአተኞች ሰልፍ መካከል ተሰልፎ ቆመ። ወደ ዮሐንስ ይመጡ የነበሩት ኃጢአታቸውን እየተናዘዙ የሚጠመቁ ነበረ። አንድ ኑዛዜ የማያስፈልገው ኃጢአት የሌለበት በኃጢአተኞች ሰልፍ ውስጥ ቆሞ ነበረ፣ ቆሞ ነበረ። ወገኖቼ ፀሐይ በቆሻሻ ቦታ ብትወጣ አትቆሽሽም። ኢየሱስም በኃጢአተኞች መካከል በመገኘቱ ቅድስና አይጎድፍም።
እኛ አንዳንድ ጊዜ እንደው ቅዱስነት በሚሰማን ጊዜ ንቀት ንቀት ነው የሚለን። ሁሉ ሰው ጽድት ብለን የወጣን ቀን እኮ ሁሉ ሰው የቆሸሸ ነው የሚመስለን አይደለ? እንደዛ ነው የሚያደርገን ወገኖቼ። የኛ ንጽህና ሁሉ እንዲሸተን ያደርጋል። የሱ ቅድስና ግን ኃጢአተኞችን በፍቅር ያቀርባል። የማይገፋ ቅድስና፣ ቅድስናን የሚያለብስ ቅድስና ነው። በእውነት ስትቀደሱ ለረከሱት ትራራላችሁ። መራራትም የቅድስናው አካል ነውና። በኃጢአተኞች ሰልፍ መካከል ክርስቶስ ቆመ። ልብ አድርጉ። ዮሐንስ ይሰብክ የነበረው ንስሐ ግቡ እያለ ብቻ አልነበረም። ኃጢአታቸውን ብቻ የሚገልጥ አልነበረም። ከኃጢአት የሚያድነውን ክርስቶስንም የሚያስተዋውቅ ነበረ። ወገኖቼ ስለ ኃጢአት ምንነት ተናግረን ስለ አዳኙ ካልተናገረን የኃጢአት ሰባኪዎች ነን። የክርስቶስ ምስክሮች የምንሆነው ከኃጢአት ስለሚያድነው መፍትሄ ስንናገር ብቻ ነው። ዘመኑ ገብቶናል እያሉ ሰዎች በእግዚአብሔር አደባባይ ስለ ኃጢአት ምንነት የኃጢአትን አልፋና ፐ ሲዘረዝሩ ይውላሉ። እሱ ጥቅም የለው። ስለ አዳኙ መናገር ነው። ስለ በሽታው ሰፊ ሰዓት አለን። ስለ መድኃኒቱ አጭር ሰዓት ነው ያለን። በነገውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ አለ። ትላንትና ምን ብለውት ነበር? አንተ ክርስቶስ ነህን ብለውታል። እኔ አይደለሁም ብሏል። ስለዚህ የዓለምን ኃጢአት የሚያስወግደው እርሱ ይሄው። እነሱ የሚጠብቁት ከሮማውያን ነፃ የሚያወጣቸውን ነው። ዮሐንስ ግን ከኃጢአት ነፃ የሚያወጣችሁ እነሆ። በዓለም ላይ ትልቁ ችግር የኢኮኖሚ መዛባት አይደለም። በዓለም ላይ ትልቁ ችግር የደኖች መመናመን አይደለም። በዓለም ላይ ትልቁ ችግር የቤተሰብ መፍረስ አይደለም። በዓለም ላይ ትልቁ ችግር የድንበር ግጭት አይደለም። በዓለም ላይ ትልቁ ችግር አሸባሪነት አይደለም። በዓለም ላይ ትልቁ ችግር የችግሮች ምንጭ ኃጢአት ነው። እኛ የምናወራው ስለ ወራጁ ነው። መጽሐፉ ግን ስለ ምንጩ ነው የሚናገረው። ምንጩ ካልተፈወሰ ወራጁ መቼም አይፈወስም። ትላንትና እኔ አይደለሁም አለ። ዛሬ ግን እርሱን አስተዋወቀ። ክርስቶስ አይደለሁም ማለት ብቻውን በቂ አይደለም። ክርስቶስ የሆነውን ደግሞ ማስተዋወቅ ይገባል። የዓለምን ሁሉ ኃጢአት፣ ዓለሙ ሁሉ ጠፍቷል ማለት ነው። አንዱ ከአንዱ ኃጢአትን በተመለከተ የማይሻል ነው። ዓለሙ ሁሉ በአንድ አይነት ችግር ውስጥ ነው ያለው። ስለዚህ መፍትሄው አንድ ነው። አንድ አይነት በሽታ ላለበት መድኃኒቱ አንድ ነው። ዓለሙ ሁሉ በኃጢአት ተይዟል። ከኃጢአት የሚያድነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እሱ የሁሉ መድኃኒት ነው። እርሱ ለዓለም ሁሉ የሚበቃ መድኃኒት ነው። እሱ ተዘዋዋሪ ችግር የማያመጣ መድኃኒት ነው። በዓለም ላይ ያሉት መድኃኒቶች ለዛሬው በሽታ መድኃኒት ይሆናሉ፣ ለነገ ግን በቀብድ በሽታ ጥለው ይሄዳሉ። ተዘዋዋሪ ችግር የሌለው መድኃኒት ኢየሱስ ክርስቶስ ነው። የዓለምን ኃጢአት ልብ አድርጉ። የዓለሙ ትልቅ ችግር ኃጢአት። ኃጢአትን ደግሞ ማንም ሊያስወግደው አልቻለም፣ አልቻለም። ኃጢአትን ማንም ሊያስወግደው አይችልም። የብሉይ ኪዳን መስዋዕቶች ሁሉ፣ ሰዎች ለኃጢአት የሚያቀርቡት መስዋዕት ሁሉ ኃጢአትን ያዳፍን እንጂ ያስወግድ አልነበረም። ወገኖቼ የሰው ጥረት ችግሩን ያዳፍነዋል እንጂ አያስወግደውም።
የእግዚአብሔር መፍትሄ ብቻ ችግሩን ያስወግደዋል። ሰዋዊ ጥረት ስትጠቀሙ ችግሩ ይበልጥ እየጠነከረ ነው የሚመጣው። እድሜው እየተራዘመ ነው የሚመጣው። ለችግር ድንበሩ የእግዚአብሔር መፍትሄ ነው። አዎ ኃጢአት ማንም የማያስወግደው ነው። ቀሳውስቱ ሲሉ ትሰሙ የለ የማይሰራ ኃጢአት እግዚአብሔር ይፍታ ይላሉ። ምን ማለት ነው? ከኃጢአት ማሰሪያ እግዚአብሔር ይፍታ። ከኃጢአት ማሰሪያ ሊፈታ የሚችል እግዚአብሔር ብቻ ነው። አንድ ሰው ታስሮ በሰንሰለት ተያዘ። ያ ሰው ሰንሰለት ሰሪ ነበረ። በሰንሰለት ታስሮ በወህኒ ይማቅቃል። እንዴ እኔ እኮ ሰንሰለት ሰሪ ነኝ ለምን አልፈታውም ብሎ ትግል ሲጀምር እሱ ራሱ የሰራው ሰንሰለት ነው። የእኔ ሰንሰለት ከሁሉ ይበልጣል ብሎ ለካ ጥብቅ ሰንሰለት ነው የሰራው። ስለዚህ ራሱን መፍታት አልቻለም። በኃጢአት ታስረናል፣ በራሳችን ሰንሰለት። ስለዚህ ራሳችንን መፍታት አንችልም። ወገኖቼ ከኃጢአት የሚፈታን ሰማያዊ ስልጣን ነው። ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል? ከአንዱ ከእግዚአብሔር በቀር ኃጢአትን ማስተስረይ የሚችል ማንም የለም። ስለዚህ ኃጢአት መፍትሄ የሚያገኘው በመለኮታዊ ስልጣን ብቻ ነው። የሚያስወግድ የእግዚአብሔር በግ። የሰዎች በጎች ኃጢአትን አዳፈኑ፣ የእግዚአብሔር በግ ግን ኃጢአትን አስወገደ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ በግ ተባለ። ለምን? የዋህ ነውና። የዋህ ማለት ትርጉሙ ብዙ ጊዜ አይገባንም። ምክንያቱም እኛ የዋህ የምንለው ጅሉን ሁሉ ነው። ጅልና የዋህ ስለተቀላቀለብን የየዋህ ትርጉም አልገባንም። የዋህ ማለት እየቻለ እያወቀ የሚተው ነው። ይችላል፣ ያውቃል፣ ግን እየቻለም እያወቀም የሚተው እሱ የዋህ ነው። ጌታችን ኢየሱስ ክርስቶስ የያዙትን መያዝ ይችላል፣ የገደሉትን መግደል ይችላል። እየቻለ እያወቀ ተዋቸው። ስለዚህ የዋህ ነው። በግ ተባለ በዚህ ምክንያት። በግ ገራም እንስሳ ነው። በብዙ የሚታገስ ነው። ካመረረ ግን የሚመልሰው የለም። እሱ በብዙ ይታገሳል፣ በብዙ ይምራል። በፍርድ ከተነሳ ግን ፍርዱ ይግባኝ የለው። የእግዚአብሔር በግ እግዚአብሔር ያዘጋጀልን መፍትሄ። ልብ አድርጎ ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ሲል የአብርሃምን ንግግር እያስታወሰ ነው። የመስዋዕቱንም በግ እግዚአብሔር ያዘጋጃል። አብርሃም እግዚአብሔር ያዘጋጀውን የመስዋዕት በግ በምሳሌ ነው ያገኘው። ዮሐንስ ግን በእውነት አገኘው። ኦሪት ዘጸአት ኦሪት ዘፍጥረት ምዕራፍ 22ን እንደገና እንድናየው ያደርገናል። አብርሃምን ሁላችንም እናውቀዋለን። በ100 ዓመቱ በልጅ የተባረከ ሰው ነው። እግዚአብሔር ለስራው የማይረፍድበት አምላክ መሆኑን በአብርሃም እናያለን። የጊዜ ሰሌዳ ለእኛ ነው የሚያሰጋው። ለእግዚአብሔር የጊዜ ማለፍ ስጋቱ አይደለም። ካሻው ፀሐይን በገባውን ያቆማል።
ካሻው ከሞት ይጀምራል። ጊዜ የሚያሰጋው ለኛ ነው። እኛ ከጊዜ ስር ነን፣ እሱ ግን ከጊዜ በላይ ነው። እኛ ለጊዜ ተገዝተናል፣ እርሱ ግን በጊዜ አይገዛም። በ100 ዓመቱ አብርሃም ወለደ። ከነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው። ልብ አድርጉ። ሰይጣን ይፈትናል፣ ስጋ ይፈትናል፣ ዓለም ይፈትናል፣ እግዚአብሔርም ይፈትናል። እግዚአብሔር የሚፈትነው ደረጃን ከፍ ለማድረግ ነው። መምህሩ የአራተኛውን ክፍል ተማሪ የሚፈትነው ወደ አምስተኛ ክፍል ሊያስገባው ነው። የፈተናው ዓላማ ማሳደግ ነው። እግዚአብሔር ወደ መንፈሳዊ ጉልምስና ሊያደርሰን፣ ያላወቅነውን ነገር እንድናውቅ፣ ቅድስናችን እንዲያብብ ይፈትናል። ልብ አድርጉ። የአብርሃም ፈተና ከአዳም ፈተና ይለያል። አዳም በምኞቱ ነው የተፈተነው፣ ባልጠገባይነቱ። የአብርሃም ከፈተና ከሎጥ ፈተና ይለያል። ሎጥ የተፈተነው በሰዶም ነው። አብርሃም የተፈተነው በእግዚአብሔር ነው። በእርግጥም ከተፈተነ በኋላ ነጥሮ ነው የወጣው። የእግዚአብሔር ወዳጅ፣ የእግዚአብሔር ወዳጅ የሚል ስያሜ ነው ያገኘው። የእግዚአብሔር ፈተና ማዕረግ ይጨምራል፣ ማዕረግ ይጨምራል። በተለመደው ዓለም እንኳ እድገቶች ከፊት ለፊታቸው ምን አለ? ፈተና አለ። አብርሃም የእግዚአብሔር ወዳጅ ተባለ። የሚወደውን ለእግዚአብሔር ሰውቶ፣ የሚወደውን ለእግዚአብሔር ሰውቶ። ለእግዚአብሔር ለመሰዋት ግድ መክሰር የለብንም። ያለንን ነገር እንደሌለን ቆጥረን ያለኝ እግዚአብሔር ነው ማለትም መስዋዕት ነው። መስዋዕት በተረበረበ እንጨት ላይ ብቻ የሚቀርብ አይደለም። መስዋዕት በልብ ላይ የሚቀርባል። አብርሃም የሚወደውን ልጁን ለእግዚአብሔር መስዋዕት አድርጎ አቀረበ። ስለዚህ እግዚአብሔር ወዳጅ ተባለ። የሚጎዳችሁን ኃጢአት ስለተዋችሁ የእግዚአብሔር ወዳጅ አትባሉ። የምትወዱትን ጭምር ስትተው ነው። የሚጎዳችሁን ብቻ አይደለም፣ የሚጠቅማችሁን ስትተው ነው የእግዚአብሔር ወዳጅ የምትባሉት። ወገኖቼ አሉታዊ ቅድስና ለብዙ ሰው ይቻላል። እኛ ክርስቲያን ስለሆንን አንሰክርም አናመነዝርም ብላችሁ በጣም እንዳትመኩ። ክርስቲያን ያልሆኑ ብዙ ዘመን እያደበኑ የመኖር እቅድ ያላቸው ሰዎች አይጠጡም፣ አይሰክሩም፣ ራሳቸውን በጣም ነው የሚጠብቁት። የሆድ ሐኪም ናቸው። እያንዳንዱ ነገራቸው በጥንቃቄ ነው። አሉታዊ ቅድስና አላቸው። መንፈሳዊ የሚባለው ሰው ግን የሚወደውን ጭምር ለእግዚአብሔር የተወ ነው። በምወደው አትምጣብኝ እያሉ መንፈሳዊነት የለም። እግዚአብሔርን ከትዳራችን በላይ ካልወደድ ነው፣ ከልጆቻችን በላይ ካልወደድ ነው፣ ከሚወዱን በላይ ካልወደድ ነው፣ አይሆንም። እግዚአብሔር ተቀላቅሎ አይወደድም። አምልኮ ብቻ አይደለም፣ ፍቅሩም የተለየ ነው። ከነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ። አብርሃምም እነሆ አለሁ አለ። እነሆ ምን ልታዘዝ አላለም። እነሆ ምን ልታዘዝ የሚል ሰው ጊዜውን ነው የሚሰዋው፣ ጉልበቱን ነው የሚሰዋው። አብርሃም ግን ሁለመናዬ ይሄው አለልህ አለ። አብርሃም ሁለመናውን ለእግዚአብሔር ያቀረበ ነበር። ሁለመናውን የሰጠ በሌላ ነገር አይጠረጠርም። ዛሬ እኮ ይህንን አድርጉ አታድርጉ የሚል ትግል ያለብን ራሳችንን ስላልሰጠን ነው። ራሱን የሰጠ የሚያስቀረው ነገር የለም። አለሁ አለ። እግዚአብሔር ሲጠራን ጊዜያችንን፣ ገንዘባችንን አይደለም፣ ማንነታችንን እንድናቀርብ ይፈልጋል። የምትወደውን አንድ ልጅህን ይዘህ፣ የምትወደውን አንድ ልጅህን ይስሐቅን፣ ግልጽ ቋንቋ ነው። እስማኤልን ደግሞ ፈልጎ እንዳያመጣ፣ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔ በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። ከባድ ነገር ነው እኮ። ሲነበብ ቀላል፣ ሲኖር ግን ከባድ ነው። ወገኖቼ የእነ አብርሃም አምላክ ዛሬም ሕያው ነው። ዛሬም ይሰራል እንደ ጥንቱ። እኛ ግን እንደነ አብርሃም አይደለንም። የእግዚአብሔርን ክብር የጋረደው የእኛ ማንነት እንጂ የእግዚአብሔር አቅም ማነስ አይደለም። ወገኖቼ የማይታየውን ለመውረስ የጨበጥነውን መልቀቅ ያስፈልጋል። አብርሃም የማይታየውን የእግዚአብሔርን ነገር ለመውረስ የጨበጠውን ይስሐቅን መልቀቅ አለበት። ሶስት ትእዛዝ ነው። ይዘህ ሂድ፣ ሰዋው። ቀጭን ትእዛዝ ነው። ቀጭን ትእዛዝ ነው። ለሚያምን ሰው ቀላል ነው። ለማያምን ሰው ግን የእግዚአብሔር ትእዛዛት ከባድ ናቸው። የእግዚአብሔርን ነገር እንደ ጠቅላላ እውቀት ሲማሩ የሚኖሩ ይከብዳቸዋል። የእግዚአብሔር የአንደበት ወዳጆች ይከብዳቸዋል። ለእምነት ሰዎች ግን እግዚአብሔር ከሚናገረው ምንም የሚከብዳቸው ነገር የለም። ምንም የሚከብዳቸው የለም። ወገኖቼ እግዚአብሔር የአእምሮ አምላክ ቢሆን ኖሮ ስንት አማኝ ባገኘ ነበር። እግዚአብሔር የልብ አምላክ ነው። የልብ አምላክ ነው። እግዚአብሔር የአንደበት አምላክ ቢሆን ኖሮ ስንት በተገኘ ነበረ። እግዚአብሔር የልብ አምላክ ነው። ምንድን ነው እግዚአብሔር አብርሃምን እያለው ያለው? ልጅህን ሰዋልኝ ነው እኮ የሚለው። እንዴ እግዚአብሔር እንደ አሕዛብ አማልክት የሰው መስዋዕት የሚቀበል አምላክ አይደለም። ለምንድን ነው ልጅህን ሰዋልኝ የሚለው? አብርሃምና ሳራ ይስሐቅ ከተወለደ በኋላ ነገራቸውን በሙሉ ይስሐቅ ላይ አሳረፉ። እነዚህ አረጋውያን የ100 ዓመት አዛውንቶች በልጅ ልጅ ሆኑ። ስለዚህ ህልውናቸውን ማን ላይ መሰረቱ? ይስሐቅ ላይ መሰረቱ። ይስሐቅ ከሌለ እንደማይኖሩ ተሰማቸው። ልጁ በረከት ሳይሆን ጣዖት ሆነባቸው። ስለዚህ እግዚአብሔር ይህንን ተንቀሳቃሽ ጣዖት ስበር አለው፣ ሰዋው አለው። ወገኖቼ እግዚአብሔር ከእርሱ ውጭ በምንም እንድንታመን አይፈልግም። ጣዖት የሆነብንን ነገር እንድንሰዋው ይፈልጋል። ቀናተኛ አምላክ ነው። ወገኖቼ አብርሃም እየተደሰተ ያለው በባራኪው ሳይሆን በበረከቱ ነው። ለ100 ዓመት አይኖቹ የበረከት አምላክ ላይ ነበሩ። ከ100 ዓመት በኋላ ግን አይኖቹ በረከቱ ላይ ሆኑ። አብርሃም ግን አስተዋለ። ይስሐቅ ያለ እግዚአብሔር ባዶ ነው። እግዚአብሔር ግን ያለ ይስሐቅ ሙሉ ነው። እግዚአብሔር ይመስገን። ይስሐቅ ያለ እግዚአብሔር ባዶ ነው። እግዚአብሔር ግን ያለ ይስሐቅም ሙሉ እንደሆነ አመነ። ወገኖቼ ያለ እግዚአብሔር ገንዘብም፣ ስልጣንም፣ ዝናም፣ ትዳርም፣ ልጅም ባዶ ነው። የባዶ ባዶ ነው። ከዋናው ባዶ ሙላት የሚመስል ባዶ ይበልጥ ያሰቃያል። እግዚአብሔር ግን ብቻውን ሙሉ ነው። እግዚአብሔር ይመስገን። ወገኖቼ ደስታችን ቋሚ እንዲሆን መሰረቱ የጸና መሆን አለበት። የማያረገርገው መሰረት እግዚአብሔር ነው። አብርሃም አሁንም ያስተዋለው ነገር አለ። ይስሐቅን ቢል ይስሐቅን ያጣዋል፣ እግዚአብሔርን ቢል ይስሐቅን ያገኘዋል። ወገኖቼ የእሴቶቻችን ዋስትና ያለውም እግዚአብሔር ጋር ነው እንጂ እሴቶቻችን ራሳቸውን የሚጠብቁ እኛ ጋር በፈቃዳቸው የሚቆዩ አይደሉም። እግዚአብሔር ይኑሩ ሲላቸው ብቻ የሚኖሩ ናቸው። አብርሃምም በማለዳ ተነስቶ አህያውን ጫነ። እንደው ስለ ልጄ እንደው ጌታ እያሰብኩኝ ሌሊቱን በሙሉ እንቅልፍ አጥቼ እንደው እንቅልፍ ጣለኝ ብሎ ሰበብ ሊያበጅ አልፈለገም። አብርሃም ልጅህን ሰዋልኝ ሲባል ምን ነው ጌታ የ100 ዓመት ናፍቆቴ ደሞ እኮ ራስ ተስፋ ሰጥተን የሰጠኸኝ አላለም። ጥፋቱ ገብቶታል። እግዚአብሔርን በምን እንዳሳዘነ ገብቶታል። ስለዚህ ለምን ሳይል እግዚአብሔርን ካልታዘዘ በስተቀረ ከእግዚአብሔር ይለያያል። ከእግዚአብሔር ጋራ ተጣብቆ ለመኖር ለምን ሳይሉ መታዘዝ ያስፈልጋል። ከወታደራዊ ዲሲፕሊን አንዱ ለምን ሳይሉ አለቃን መታዘዝ ነው። የማይሳሳተውን እግዚአብሔር ለምን ሳይሉ መታዘዝ በእውነት መንፈሳዊ አቋም ነው። እግዚአብሔር ይመስገን። ጥሩ። አብርሃም ሳራ በይስሐቅ ላይ የአብርሃምን ያህል ድርሻ አላት። ግን ሳራን ማማከር አላስፈለገውም። እንደ ዛሬ ቢሆን በምን ሕግ እንከሰዋለን? በቤተሰብ ሕግ ይከሰሳል? አዋጅ ወጥቶ ይሆን እንዴ? ስለዚህ ስለ ልጅና ስለ በልጅ ጉዳይ ላይ የሁለቱ ሰዎች ድርሻ ይኖር ይሆን? በዛ ሊከሰስ ይችላል። አብርሃም ግን የገባው ነገር አንደኛ እግዚአብሔር ሲናገረው ከፍጡር ጋር መማከር አላስፈለገውም። ጳውሎስ እንደዚህ ያለው በገላትያ 1:17 ላይ በጠራኝ ጊዜ ከስጋና ከደም ጋር አልተማከርኩም። ወገኖቼ መንፈሳዊ ነገርን ከስጋና ከደም ጋራ ብትማከሩት አይገባቸውም፣ ይበላሻል፣ ይበላሻል። የፈጣሪን ጥሪ በፍጡር አእምሮ አታስገምግሙት። እግዚአብሔር ከጠራችሁ ከትዳራችሁ አትማከሩ። እግዚአብሔር ከጠራችሁ ከምትወዷቸው አትማከሩ። እግዚአብሔር ሲጠራችሁ መለየት ነው ለእግዚአብሔር። ወገኖች የመንፈሳዊ ጉዳይን ከስጋውያን ጋር ስትማከሩ ይበላሻል፣ ይበላሻል። ለምንድን የምንማከረው? ሆዳችን እኮ ስለሚባባ ነው። እንደው እግዚአብሔር እንዲህ ሳይለኝ አልቀረም ግን እንላለን። አንቀጥልበትም። ካማከር ነው አደጋ ነው ያለው። እግዚአብሔር ላለን ነገር መገኘት ነው። ስለ ውጤት አታስቡ። እግዚአብሔር ሲናገራችሁ ስለ መታዘዝ ብቻ አስቡ። በእርግጥ እግዚአብሔር ተናግሯችሁ ከሆነ አድርጉት፣ ውጤቱን ለሱ ተዉት። አብርሃም ያስተዋለው ነገር እርሱም ሆነ እናቲቱ በይስሐቅ ላይ ካላቸው ድርሻ ይልቅ እግዚአብሔር ያለው ድርሻ ይበልጣል። ትልቁ ባለመብት እግዚአብሔር ነው። ስለዚህ ልጁን በማለዳ ነጥቆ ጉዞ ጀመረ። የ3 ቀን መንገድ ተጓዙ። 3 ቀን ለማመንታት በቂ አይደለ እንዴ? 3 ቀን ለማመንታት እኮ በቂ ነው። አብርሃም ግን አላመነታም። እኛ የ3 ቀን መንገድ ልጅ ለመሰዋት አይደለም ግብዣ ለመብላት አንሄድም፣ አናደርገው። አብርሃም 3 ቀን ልቡን ሙሉ አድርጎ ተጓዘ። የተራራው ራስጌ ላይ ሲደርስ አገልጋዮቹም በዚህ ቆዩ፣ ለእግዚአብሔር ሰግደን እንመለሳለን አለ።
እኔና ልጄ እንመለሳለን አለ። አንድ የታዘዝኩት የፈረደብኝን ነገር አድርጌ እመለሳለሁ አላለም። ይሄ ጉዳይ ፍርጃ አይደለም፣ ስግደት ነው፣ መገዛት ነው። ወገኖቼ ምን ማድረግ እችላለሁ? እሱ እግዚአብሔር የታመልጠዋል አላለም አላለም። ሰግደን አምልኮ ነው ጉዳዩ እንጂ ጥሎሽ አይደለም ወገኖቼ። የመስዋዕቱን እንጨት እሳቱን ሁሉ ያዘ ያዘ፣ መጓዝ ጀመረ። አብርሃም ያሰበው ነገር ምን ይመስላችኋል? ይስሐቅ በትክክል ምን ይላል? ይሰዋል። ግን እግዚአብሔር ደግሞ እንደገና አስነስቶ ያስገርመኛል። በስተርጅና ወልጄው አስገረመኝ። የ100 ዓመት ልጅ ሰጥቶኝ፣ በ100 ዓመት ልጅ ሰጥቶኝ እንደገና ከሞት በኋላ ደግሞ አስነስቶ ደግሞ ሌላ ክብሩን ሊገልጽልኝ ነው። አብርሃም በሞትና በትንሣኤ አመነ። አብርሃም በሞትና በትንሣኤ አመነ። እኛና አብርሃም የተገናኘ ነው እኛም በክርስቶስ ሞትና ትንሣኤ አምነን ነው። በዚህ ጊዜ በመንገድ ሲሄዱ ይስሐቅ አንድ ጥያቄ አቀረበ። እንጨቱ ይሄው፣ እሳቱ ይሄው፣ ሁሉም ነገር ይሄው አለ። የመስዋዕቱ በግ የት አለ አለው። የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። አብርሃም ቀኔን አየ ነው ያለው አይደለ? ደስም አለው ነው የሚለው። በእምነት ነው ያየው። ዮሐንስ ግን በአካል አየው። እግዚአብሔር ያዘጋጀውን በግ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ልጁን አጋድሞ ሊሰዋው ሲል እግዚአብሔር ከለከለው፣ ተዋለው። እኔ ልጄን አንድ ልጄን ለዓለም እንደዚህ መስዋዕት አድርጌ እሰጣለሁ ነው እግዚአብሔር ሐሳቡ። አንድ ልጅን መስዋዕት አድርጎ መስጠት ምን ማለት መሆኑን እስቲ ሆድህ ይወቅልኝ ብዬ ነው ነገሩ። ፍቅሬ ምን ያህል መሆኑን ለሰው ዘር እስቲ አንተ እንኳ እወቅልኝ ለማለት ነው። እግዚአብሔር ለአብርሃም አባትነት ራራና ከለከለው። ለራሱ አባትነት ሳይራራ ግን ልጁን ሰዋው። ለአንድ ልጁ አልራራ። አብርሃም በዱር ውስጥ ሲመለከት ቀንዶቹ በዕፀ ሳቤቅ የተያዙ በግ አገኘ። ያንን በይስሐቅ ፋንታ ነው የሚለው፣ ቤዛ ምትክ ማለት ነው። ሰዋው። ልብ አድርጉ። በግ የቤት እንስሳ የዱር እንስሳ አይደለም። በጉ በማይገኝበት ስፍራ ተገኘ፣ በዱር ውስጥ። ያ የይስሐቅ ቤዛ የሆነው በግ የኢየሱስ ምሳሌ ነው። በጉ በዱር ውስጥ እንደተገኘ ኢየሱስም በዱር ዓለም በኃጢአተኞች ሰልፍ መካከል በዮሐንስ ጥምቀት ውስጥ ተገኘ። አብርሃም በምሳሌ ያየውን ዮሐንስ በአማን አየው። ክብር ለእግዚአብሔር ይሁን። ቀንዶቹ በዕፀ ሳቤቅ የተያዙ ሐረግ እኮ ነው ወገኖቼ። የበግ አቅም ሐረግን ጥሶ መሄድ ይችላል። ቀንዱ ብርቱ ነው። ኢየሱስ የያዙትን ማሰር ይችላል። ሊገሉት ያሰቡትን መደምሰስ ይችላል። ነገር ግን በደካሞች በቃ ተያዘ ተያዘ። ለይስሐቅ በጉን ምትክ አድርጎ በላከለት ጊዜ ያህዌ ይርኤ አለ፣ እግዚአብሔር ያያል አለ። ናፍቆቴን፣ ጥማቴን፣ ተስፋዬን፣ አባትነቴን፣ ርኅራኄን ሁሉ እግዚአብሔር ያያል፣ አየኝ። ያየው በበጉ ነው። ያ ሞሪያ ተራራ ራሱ ቀራንዮ ነው ይላሉ። በቀራንዮ ላይ እኛ ከተጋደምንበት መሰዊያ እኛን አንስቶ እግዚአብሔር ሌላ ነጭ በግ ሰጠን። ቀንዶቹ በዕፀ ሳቤቅ በሐረጌት በትውልድ ሐረግ የተያያዘ አብርሃም ይስሐቅን ወልደ ይስሐቅ ያዕቆብን ወልደ ያዕቆብ እንደዚህ እየተባለለት በእኛ ትውልድ በእኛ ታሪክ ውስጥ የመጣ እሱ ለእኛ ልዋጭ ሆኖ ሞተልን። በእውነት እግዚአብሔር አየን። ያህዌ ይርኤ ለኛ ነው። እግዚአብሔር ይመስገን። አብርሃም ዘሩ እንደ ባህር አሸዋ ከዚህ በኋላ እንደሚበዛ ተነገረው። አንዱን ስለተወ ብዙ ተሰጠው። የእግዚአብሔርን ለማግኘት የእጃችንን መተው ያስፈልጋል።
የዓለምን ኃጢአት የሚያስወግድ። ወገኖቼ፣ ምንድን ነው ዛሬ የከበዳችሁ ነገር? ምንድን ነው ዛሬ ያስጨነቃችሁ ነገር? ኃጢአት ነው? የበደል እስራት ነው? የእናንተ መፍትሄ ይህን ማስወገድ አቅቶታል? አዎ፣ ብዙ ስህተተኞች ቆይ ከሰኞ ጀምሮ፣ ቆይ ከመስከረም ጀምሮ ይላሉ። ለብዙ አመፀኞች ሰኞና መስከረም የቀጠሮ ዕለት ነው። ግን አንድም ቀን ተከናውኖ አያውቅም። የሰው ጥረት ሰውን ከስህተት ማዳን አይችልም። እግዚአብሔር ግን ያዘጋጀው ኃጢአትን የሚያስወግድ አንድ መፍትሄ አለ። እሱ በኃጢአተኞች ሰልፍ መካከል የተገኘው፣ ዮሐንስ የመሰከረለት፣ ከዮሐንስ በፊት የነበረ፣ ከዮሐንስ በኋላ መጥቶ የከበረው የናዝሬቱ ጌታ ኢየሱስ ክርስቶስ ነው። በእውነት በእርሱ ካመንን ዓለምን መካድ እንችላለን። ለማመን መካድ ሕግ ነው። አንዱን ካልካዱ አንዱን ማመን አይቻልም። ዛሬ ለኃጢአታችን ማስታገሻ አይደለም፣ መፈወሻ ይሰጣል። በዓለም ላይ ያለ ሐኪም ሁሉ መድኃኒት ያዛል እንጂ መድኃኒት አይሆንም። ሐኪሙም መድኃኒቱም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እሱ መፍትሄ አለላችሁ። ወደ እሱ ቅረቡ። በፍጹም ልባችሁ ዛሬ ተማረኩለት። ሰኞ አያስፈልጋችሁም፣ መስከረም አያስፈልጋችሁም። የወሰናችሁበትን ሰዓት አዲስ ዘመን ያደርግላችኋል። ማንነታችሁን ወስዶ ማንነቱን ይሰጣችኋል። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ።